አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ አነጋጋሪውን የምጠብቁትን የምትወዱትን የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። በከፍተኛ ደረጃ ጭማሪ አሳይቶ ወደ እናንተ ሙሉ መረጃውን ይዤላችሁ ማስደምጣችሁ ይሆናል። እንግዲህ ሰሞኑን ጠፍቻለሁ። በዛሬው ዕለት እንግዲህ ሰብሰብ አድርጌ የጥቁር ገበያ ሐዋላ ከምን ደረሰ የሚለውን እንዲሁም ደግሞ ሰሞኑን በከፍተኛ ደረጃ ቀንሶ ነበረ። በዛሬው ዕለት ጭማሪ አሳይቶ እንግዲህ ሙሉ የማስደምጣችሁ ይሆናል። የ15 ሀገራት ምንዛሬ፣ ከዚህ መካከል የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የሳውዲ አረቢያ ሪያል፣ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቱርክ ሊሪ እነዚህን የብዙ ሀገራቶች ምንዛሬ ወደ እናንተ የማደርሳችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በመጀመሪያ የምንመለከተው የጆርዳን ዲናር ነው። አንድ ጆርዳን ዲናር በዛሬው ዕለት 194 ብር ሲመነዘር 100 የጆርዳን ዲናር ደግሞ 19,400 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ 151 ብር ከ15 ሳንቲም ሲመነዘር 100 ዩሮ ደግሞ 15,115 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር 139 ብር ከ90 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 13,990 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 38 ብር ከ10 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ 37 ብር ከ27 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3727 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ ስተርሊንግ ደግሞ 181 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ ደግሞ 18,168 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 161 ብር ከ10 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 16,110 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር 100 ብር ሲመነዘር 100 የካናዳ ዶላር ደግሞ 10,000 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር ደግሞ 92 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 9210 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ ብዙዎቻችሁ የኳታር ሪያል ስንት ነው ስንት ነው ትላላችሁ። ነገር ግን እስከ መጨረሻው ድረስ ባለመከታተል ይመስለኛል። እንግዲህ አንድ የኳታር ሪያል ደግሞ 39 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3995 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ከዱባይም እንዲሁም ደግሞ ከሳውዲ አረቢያ ሪያልም ይበልጣል የኳታር ሪያል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 454 ብር ከ60 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 45,460 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የባህሬን ዲናር ነው። አንድ የባህሬን ዲናር ደግሞ 370 ብር ከ28 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 37,028 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ናት። አንድ የኦማን ሪያል 364 ብር ከ26 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 36,426 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን ደግሞ እንግዲህ 17 ብር ከ12 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1712 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል ማለት ነው። በመቀጠል የቱርኪ ሌሬ ነው። አንድ የቱርኪ ሌሬ 3 ብር ከ91 ሳንቲም ሲመነዘር 100 የቱርኪ ሌሬ ደግሞ 391 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል። እንግዲህ ውድና የተከበራችሁ ቻናል ተከታታዮች፣ የዛሬ የምንዛሬ መረጃ ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለእንደዚህ አይነት መረጃ subscribe በማድረግ በአክብሮት እንድትቀላቀሉ ጠየቅኳችሁ ማለት ነው።